ሰላም ጤና ይስጥልን። እየተከበራችሁ አድማጮቻችን እንደምን ቆይታችኋል? ሰዓታችንን ጠብቀን መረጃዎችን ወደ እናንተ ልናደርስ እዚህ ስቱዲዮ ተገኝተናል። የተከበራችሁ አድማጮቻችን ለዛሬው ልናስደምጣችሁ ከወደድናቸው መረጃዎች መካከል የስብሃት ነጋ ልጅ ሐቂ ስብሃት ነጋ ኢትዮጵያ በምንም ታምር አትፈርስም ሲል ተናግሯል። ሐቂ ስብሃት ጨምሮም ስለ መከላከያ ሰራዊታችንና ስለነበሩበት ዋሻ ያልተጠበቀ ነገር ተናግሯል። የመጀመሪያው መረጃችን አድርገን እኛም ተገኝተናል። የተከበራችሁ አድማጮቻችን በቀጣይ ባለቤቴና ሁለት ወንድሞቹ በአሸባሪው የህወሓት ታጣቂዎች በግፍ ተገድለዋል ሲሉ የነፋስ መውጫ ከተማ ነዋሪ የሆኑት ወይዘሮ ቦሴ ገላው በሰቆቃ የተናገሩት ንግግር አለ። እኛም እሱ ልናስደምጣችሁ ወደናል። ክቡራን አድማጮች፣ ሌላው ከውጭ የመረጥንላችሁ መረጃችን የሰብአዊ መብት ተቆርቋሪዋ አሜሪካ በአፍጋኒስታን ላይ በሰነዘረችው የድሮን ጥቃት ንጹሐን ተገድለዋል። ይህንን በዝርዝር ልንመለከተው ከያዝናቸው መረጃዎች አንዱ ነው። የተከበራችሁ አድማጮቻችን ቻናሉ ኢትዮ ዴይሊ ነው። ለቻናሉ አዲስ ከሆኑ subscribe በማድረግ የኢትዮ ዴይሊ ቤተሰብ ይሁኑ። ለዛሬው ወደያዝናቸው ዝርዝር መረጃዎች እናልፋለን። ከወራት በፊት በመከላከያ ሰራዊት ቁጥጥር ስር የሆኑት የስብሃት ነጋ ልጅ ሐቂ ስብሃት ነጋ ኢትዮጵያ በምንም ታምር አትፈርስም ሲል ተናግሯል። መጀመሪያ የነበርንበት ዋሻ ከአንድ ሰዓት በላይ የሚያስኬድ ነው። ተራራውም በጣም ቀጥ ያለ ነው። ከዚያ ተራራ መከላከያ ሰራዊት ነው ተሸክሞ ያወጣን ይላል ሐቂ ስብሃት። አባቴንና እናቴን ለሶስት ለአራት ደግፈው ይዘው ተሸክመው ነው መከላከያዎች ያወጧቸው። ከዚህ በላይ ምንም ዲሲፕሊን የለም። መከላከያ በስነ ምግባር የታነጸ በመሆኑ ራሱን ለአደጋ አጋልጦ በቅብብሎሽ እኛን ይዞ አወጣን። ለመከላከያ ሰራዊቱ የተሰጠው ተልዕኮ እኛን በሰላም ማድረስ ነበረ። ያንን አድርጓል። ስነ ምግባር ማለት ይሄ ነው ይላል ሐቂ ስብሃት። የኢትዮጵያ መከላከያ ሰራዊት በስነ ምግባር የታነጸ ሰራዊት ነው። ሰራዊቱ ባጭሩ የሰጠን ሕይወት ነው። በሞትና በሕይወት መሃል ለነበርን ሰዎች ነው ሰራዊቱ ሕይወት የሰጠን። እዚህም ከመጣን በኋላ ልክ እንደዛው ነው የገጠመን። መከላከያው እኛን ማድረስ ዓላማው አድርጎ በሰላም ነው የወሰደን። አንዳንድ ሰዎች እኛን እዚህ ሲያዩ ይገርማቸዋል። ለትግራይ ሕዝብ የምመክረው ከውድመትና ከጥፋት ወደ ትክክለኛው አቅጣጫም እንዲመለሱ ነው። የትግራይ ሕዝብና ህወሓት አንድ ነው የሚል እምነት የለኝም ይላል የአቦይ ስብሃት ነጋ ልጅ። ብዙ የትግራይ ጓደኞች አሉኝ። ህወሓትን የማይደግፉና የሚያወግዙ ናቸው። ህወሓትና የትግራይ ህዝብ በፍጹም አንድ አይደለም፣ ከተለያዩ ቆይቷል። ስለዚህ እኔ የምመክረው ከጥፋት ከውድመትና ከጸጋና ከልማት የትኛውን ትመርጣለህ ነው የምለው ለትግራይ ህዝብ። ሰው ለሆነ ሰው መልሱ ግልጽ ነው። ጥፋትና ውድመት ምርጫ ሊሆን አይችልም። ስለዚህ የትግራይ ህዝብ ወደ ሰላሙ እንዲሁም ወደ ልማቱ እንዲመለስ እመክረዋለሁ። የትግራይ ህዝብ ከመገነጣጠል አንድ ላይ ሆኖ መኖርን መምረጥ አለበት። ምክንያቱም ኢትዮጵያውያን ስለሆንን ነው ይላል የአቦይ ስብሃት ልጅ። ሐቂ ስብሃት ጨምሮ ኢትዮጵያዊ በመሆናችን ይህን የጥፋት ኃይል ሙሉ ለሙሉ መቃወምና ማውገዝ አለብን። የትግራይ ህዝብ በእሳት መማገድና መሞትን መምረጥ የለበትም። መገነጣጠል የሚባል ዓላማ አይሆንም። አማራም አፋርም ጎረቤት ሆኖ መቀጠል ነው ያለበት። ተነጋግሮ በሰላም መኖር እየተቻለ ጦር ባለቤቴና ሁለት ወንድሞቹ በአሸባሪው የህወሓት ታጣቂዎች በግፍ ተገድለዋል። የነፋስ ስልክ መውጫ ከተማ ነዋሪዋ ወይዘሮ ቦሴ ገላው እየተናገሩት በከተማዋ ቀበሌ 1 ነዋሪ የሆኑት ወይዘሮዋ ባለቤታቸው ኤፍኤችአይ የተባለው መንግስታዊ ያልሆነ ድርጅት ሰራተኛ ነበሩ። የባለቤታቸው ወንድሞች ደግሞ አንደኛው የባጃጅ አሽከርካሪ፣ ሌላኛው ደግሞ አነስተኛና ጥቃቅን የሥራ ዘርፍ እየተሰማሩ እንደነበሩ ለኢዜአ ተናገሩ። ሁለቱን ወንድማማቾች ያሳደጋቸው ያስተማራቸውና ለቁም ነገር ያበቃቸው ባለቤቴ በመሆኑ አብረው በአንድ ግቢ ይኖሩ ነበረ ያሉት ወይዘሮ ቦሴ ጦርነቱ በተከሰተበት ወቅት ወደ አስፓልት በወጡበት በድንገት እንደተገደሉ በሰቀቃ ይናገራሉ። የአሸባሪው ህወሓት ታጣቂዎች ባለቤታቸውን አቶ ሙላት መንገሻን ከሁለት ወንድሞቹ ጋር በአሰቃቂ ሁኔታ ገድሏቸዋል ያሉት ወይዘሮ ቦሴ ተስፋ አስቆራጭ ሁኔታም እንዳጋጠማቸው ይናገራሉ። የሶስት ልጆች እናት የሆኑት ወይዘሮ ቦሴ ትንሹ ልጃቸው ገና 2 ዓመት እንዳልሞላውም ይጠቅሳሉ። ባሌን የገደሉት የአሸባሪው ህወሓት ታጣቂዎች ናቸው ይላሉ ወይዘሮ ቦሴ። የሟቾቹን አስከሬን በክብር ለማሳረፍ እንኳን ተቸግረው እንደነበረም ጨምረው ይገልጻሉ። በተለይም ሰላማዊ ሰዎች እየደረሰ ያለውን ጥቃት በመሸሽ ላይ ስለነበረ ችግሩን የከፋ አድርጎባቸዋል። ከቤታችን በተደጋጋሚ እየመጡ ለምን ታለቅሳላችሁ እያሉ በማሳቀቅ ሐዘናችን እንኳን በቤታችን እንዳይገለጽ በምድር ላይ ይፈጸማል ተብሎ የማይታሰብ ግፍ ፈጸሙብን ሲሉ በምሬት ይናገራሉ። ኑሮዬ በገጠር ነበረ። የገጠሩ ኑሮ አሁን ላይ እጅግ አስከፊ እየሆነ በመምጣቱ እዚህ መጥቼ ከነሱ ጋር ነው የምኖረው ያሉት ደግሞ ከሟቾቹ የአንደኛው አባት አቶ ተስፋ አዱኛ ናቸው። የኔ ልጅም ሆነ ሌላኛውን ሟች ወንድማቸው አቶ ሙላት ነው አስተምሮ ለቁም ነገር ያበቃቸው። ኑሯቸው በአንድ ግቢ ውስጥ ነበረ። አሁን ላይ ሶስቱም በመሞታቸው ከእንግዲህ ወዲያ እንዴት እንደምንኖር መላው ጠፍቶብኛል ሲሉ በሰቀቀን ይናገራሉ። አሁን ላይ ሕይወታቸው በግፍ በማለፉ ሐዘናቸው ጥልቅና ቀኑም ጨልሞባቸዋል። አቅምና ጉልበት ያለው ደግሞ በመጡበት አቅጣጫ ታግሎ ልክ ማስገባት አለበት፣ ጨካኞች ናቸው ሲሉ ንግግራቸውን ያበቃሉ። የሰብአዊ መብት ተቆርቋሪዋ አሜሪካ በአፍጋኒስታን ላይ በሰነዘረችው የድሮን ጥቃት ንጹሐን ተገደሉ። በሰብአዊ መብት አያያዝ ላይ ለሀገራት አስተምራለሁ የምትለው አሜሪካ በአፍጋኒስታን ዋና ከተማ ካቡል ላይ በሰነዘረችው ጥቃት ንጹሐን መገደላቸው ተነግሯል። አሜሪካ በካቡል አየር ማረፊያ አቅራቢያ በሰነዘረችው የድሮን ጥቃት ሕፃናትን ጨምሮ በርካታ ንጹሐን አፍጋኒስታውያን መገደላቸውን ዛሬ የወጡ ዘገባዎች ያመላክታሉ። አሜሪካ ትላንት እሁድ በካቡል አየር ማረፊያ አካባቢ በሰነዘረችው የድሮን ጥቃት በትንሹ 3 ሕፃናትን ጨምሮ 6 ንጹሐን ዜጎች መገደላቸውን የዓይን እማኞችን ጠቅሶ አልጀዚራም ያስነበበ ሲሆን ሲኤንኤንም ጨምሮ ከአንድ ቤተሰብ አባላት ውስጥ 9 ሰዎች ሲገደሉ ከነዚህ ውስጥ 6ቱ ሕፃናት መሆናቸውን አስነብቧል። ጥቃቱን በተመለከተ የአሜሪካ ማዕከላዊ የጦር ማዘዣ ባወጣው መግለጫ ንጹሐን እንደተጎዱ መረጃው እንዳለው ጠቅሶ ሰዎችን ከካቡል ለማስወጣት የሚደረገውን እንቅስቃሴ ለማስተጓጎል በማሰብ በአካባቢው በርካታ የአጥፍቶ መጥፋት እቅዶች ስለነበሩ ነው ጥቃቱን የሰነዘርነው ሲል ገልጿል። የደረሰውን ጉዳት በተመለከተም ምርመራ መጀመሩን አስታውቋል። አሜሪካ ከአፍጋኒስታን መውጣት የሚፈልጉ አፍጋኒስታውያንን ለማስወጣት ጥረት እያደረጉ በነበረበት ወቅት ባለፈው ሐሙስ የአጥፍቶ ጠፊዎች በአየር ማረፊያ አካባቢ በሰነዘሩት የአጥፍቶ መጥፋት ጥቃት 13 ወታደሮችን ጨምሮ 175 ሰዎች መገደላቸውን ምክንያት በማድረግ ነው በድሮን የታገዘ ጥቃት የሰነዘርኩት ማለቷ ተገልጿል። ከሐሙሱ የአጥፍቶ መጥፋት ጥቃት ወዲህ አሜሪካ በካቡል በድሮን የታገዘ ጥቃት ስትፈጽም ይህ ለሁለተኛ ጊዜ እንደሆነም ተነግሯል። የአሜሪካ ባለስልጣናት ለአሶሺየትድ ፕሬስ እንደነገሩት ከሆነ ደግሞ እሁድ የተወሰደው የድሮን ጥቃት በካቡል አየር ማረፊያ አቅራቢያ በሚገኘው መኖሪያ አካባቢ የአጥፍቶ ጠፊዎች በተሽከርካሪ ላይ ፈንጂ ሲጭኑ በመታየታቸው ተሽከርካሪው በሚሳኤል እንዲመታም ተደርጓል ተብሏል። ከተሰነዘረው የድሮን ጥቃት በኋላ የበርካታ ሕፃናትን አስክሬን መሰብሰባቸውን አህመድ ዲን የተባሉ የዓይን እማኝ ለመገናኛ ብዙሃን ተናግረዋል። አሜሪካ እንደ አውሮፓውያን አቆጣጠር በ2021 በአሜሪካ የደረሰውን የሽብር ጥቃት ተከትሎ ወደ አፍጋኒስታን ያስገባቸውን ወታደሮች አጠቃላይ የምታስወጣበት የመጨረሻ ቀን ነገ ሲሆን ታሊባን ካቡልን ከተቆጣጠረም እንደ አውሮፓውያኑ አቆጣጠር ከነሐሴ 15 ጀምሮ ከ114,000 በላይ አፍጋኒስታውያንን ጨምሮ የሌሎች ሀገራት ዜጎች ከአፍጋኒስታን ማስወጣቱም ተገልጿል። የተከበራችሁ የኢትዮ ዴይሊ ቤተሰቦች፣ ለሰዓቱ ይዘንላችሁ የቀረብናቸው መረጃዎች ይህን ይመስሉ ነበረ። እውነተኛ፣ ፈጣንና ወቅታዊ መረጃዎችን ለማግኘት ኢትዮ ዴይሊን subscribe በማድረግ የመጀመሪያው ምርጫዎ ያድርጉ። አብራችሁን ስለነበራችሁ ከልብ እናመሰግናለን። በሌላ የመረጃ ሰዓታችን እስክንገናኝ ሰላም።